አርሶ አደር አበራ ሆርዶሎና ሽጉጤ ገናሞ በወረዳው የአንደኛ ጡንጦና የጡንጦ 01 ቀበሌ አርሶ አደሮች ሲሆኑ ከዚህ ቀደም የግብርና ምርታቸውን ወቅቱን ጠብቆ የሚመጣውን ዝናብ በመጠበቅ በዓመት አንድ ጊዜ ብቻ በማምረት ኑሯቸውን መቀየር ሳይችሉ መቆየታቸውን አስታውሰዋል። ከቅርብ ጊዜ ወዲህ ግን ፓሲዲፒ በተባለ መንግስታዊ ባልሆነ ድርጅትና በመንግስት በተፈጠረላቸው ግንዛቤ በመስኖ ልማት የተለያዩ የጓሮ አትክልቶችንና የበቆሎ ሰብል በማምረት ተጠቃሚ መሆናቸውን ተናግረዋል።
ቀንበርን የሚሰብር መስኖ ነው። ምክንያቱም አሁን በዚህን ሰዓት ማለት ነው በየካቲት ወር እንደዚህ አይነት ነገር ያየነው ዘመንም የለንም። ይሄ መስኖ የኛን ልጆቻችን፣ ቤተሰባቻችን፣ እኛ ራሳችን ሰርተን እንድንለወጥ ያመጣ መስኖ ነው።
ከዚህ ቀደም ቀበሌው ከሴፍትኔት ተረጂ ቀበሌያት መካከል አንዱ መሆኑን በማንሳት አሁን ግን ያመረቱትን ምርት ከቤት ፍጆታ ባለፈ ለገበያ በማቅረብ ኑሯቸውን መቀየር መቻላቸውንም ገልጸዋል።
አንድ ችግኝ ዘርቼ ትንሽ ነገር ነች፣ በ300 ብር ገዝቼ አምጥቼ አንድ 2000 ብር፣ ሁለተኛ የግማሽ አንድ ሄክታር ግማሽ ማለት ነው 50% ግማሽ ሄክታሩን ተክዬ 2000 ብር ሽጬ ያለሁ። ሌላዎች 30 ሺህ ብር ይሸጡታሉ፣ 20 ሺህ ብር ይሸጡታሉ፣ 10 ሺህ ብር ይሸጡታሉ። እኔ እንደ መጠኔ ገና 30 ሺህ ብር እሸጣለሁ ብዬ እያሰብኩ ነው በእውነት።
ግዛቸው መኬቦ የተሳትፏዊ አነስተኛ መስኖ ፕሮግራም 2 ፓሲዲፒ አስተባባሪ ሲሆኑ ፕሮግራሙ የአርሶ አደሮችን የምግብ ክፍተት ለመሸፈን የሚሰራ በመሆኑ በድርጅቱ ሙሉ ወጪ የጎምቦሎ ዞን ወንዝ በመጠቀም በተገነባው ዘመናዊ መስኖ 219 አርሶ አደሮችን ተጠቃሚ እያደረገ ይገኛል ብለዋል። ቀበሌው በርካታ አርሶ አደሮች የሴፍትኔት ተረጂ ከነበሩበት በመስኖ ልማት ስራ ተሰማርተው ለውጥ ማምጣታቸውን የሚገልጹት ደግሞ የአንደኛ ጡንጦ ቀበሌ የሰብል ልማት ባለሙያ አቶ ሞገስ ሆሶሳ ናቸው። በቀበሌው 42.9 ሄክታር መሬት በተለያዩ የጓሮ አትክልቶች መሸፈኑንም ባለሙያው ጠቁመዋል።
መግቢያ ላይ ወደዚህ ሲንገባ ለድጋፍን ሲንገባ አርሶ አደሩ ሴፍትኔት ነው የሚጠይቀው፣ እርዳታን ነው የሚጠይቀው። ከዛም በኋላ አርሶ አደሩን ይሄ ውሃ ከመጣ ወዲህ አርሶ አደሩን ወደ ስራ እያስገባን ቀስ እያረግን ኪሎ ስልጠና እየሰጠን ጥቅሙን እየነገርን ጉዳቱንም እየነገርን ወደ ስራ ገባ። በኋላ ግን ኢዳር ግማሽ አካባቢ አርሶ አደሩ ሙሉ በሙሉ ወደ ስራ ገብቷል።
በወረዳው የሁሉም ቀበሌ አርሶ አደሮች በመስኖ ልማት ዘርፍ ተሳታፊና ተጠቃሚ እንዲሆኑ በተፈጠረው ግንዛቤ ለውጥ እየታየ መምጣቱንም የወረዳው እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ ጸደቀ ሱላሞ አመላክተዋል።
እያንዳንዱ አርሶ አደር ያለውን የውሃ አማራጭ አሟጦ እንዲጠቀም ከማድረግ አንጻርና 2933 ሄክታር ነው እናለማለን ያልነው። በዛ ላይ በፕሮጀክት የሚለሙ ቀበሌያትንና ከፕሮጀክት ውጭ በራሳቸው አርሶ አደሩ ያለውን የመስኖ አማራጭ በመጠቀም የሚያለማውን ቀበሌ መለያት እንደ ፕሮጀክት በሁለት ቀበሌ ነው እኛ ጋር የሚያለማው፣ ገልቤና አንደኛው ጦ የሚባል ቀበሌ ወደ 68 ሄክታር ነው የሚያለማው። ከዛ ውጪ ሌሎች ቀበሌያት በቆሎን የሚያለሙ፣ የጓሮ አትክልት የሚያለሙና ሌሎች የመስኖ አማራጮችን በመጠቀም የሚያለሙ አርሶ አደሮችን መለያት፣ ባለሙያዎቹ በቂ ግንዛቤ በማሳ ላይ ሆነው ግንዛቤ እየፈጠሩ የግብዓት ፍላጎትን ከአርሶ አደሩ ቀድሞ እንዲለዩና ከአርሶ አደሩ በሚፈልገው ልክ የግብዓት ገንዘብ በማሰባሰብና ግብዓት በጊዜ ቀርቦ አርሶ አደሩ በጊዜ እንዲዘራ ከማድረግ አንጻር የተሰሩ ስራዎች አሉ።
በእስካሁኑ ሂደትም 2933 ሄክታር መሬት በተለያዩ የጓሮ አትክልቶችና የበቆሎ ሰብል በክላስተር ደረጃ ተለይተው እየለሙ ሲሆን ምርቱ ወቅቱን ጠብቆ ለገበያ እንዲቀርብም በገበያ ምርጥ ምርታ ኮሚቴ አማካይነት ከተለያዩ አካላት ጋር ትስስር እንደተፈጠረም ተናግረዋል።